የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ከተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ኃላፊ ማርሲ ቪጎዳ ጋር በወቅታዊ ጉዳይ ላይ ተወያይተዋል። በውይይቱ ርዕሰ መስተዳድር አገኘሁ ተሻገር የህወሓት የሽብር ቡድን በወረራቸው አካባቢዎች ከቤት ንብረታቸው ለተፈናቀሉ ዜጎችና በአስቸጋሪ ሁኔታ ውስጥ ላሉ ዜጎች በቅርቡ ሰብአዊ ድጋፍ እንደሚደርስ ገልጸዋል።
ተፈናቃዮቻችን መጠለያ ያስፈልጋቸዋል፣ shelter ያስፈልጋቸዋል። እንዲህ እንዲህ አይነት ነገሮች ላይ ትኩረት ሰጥተው እንዲሰሩ ነው። እንግዲህ እነሱ ሂደው ድጋፍ የሚሰጡ ዓለም አቀፍ ድርጅቶችን ያገኛሉ ማለት ነው። እዛ የሚያገኙትን ሪፖርት ይዘው እዚህ ጋር ያለውን ችግር አውቀው ችግሩና ምን ምን ስራ እየሰራ እንደሆነ በተጨባጭ ወርደው ያረጋግጣሉ ማለት ነው። እና ይህን ስራ እየሰራ ነው ያልነው። ከቅርብ ጊዜ አኳያ በ WFP አማካኝነት ወደ ሰሜን ወሎ፣ ወደ ዋግ፣ ወደ ሰሜን ጎንደር ድጋፍ ይደረጋል። ጠላት በተቆጣጠራቸው አካባቢዎች ይሄ በዓለም አቀፉ ማህበረሰብ የሚሰራ ስራ ነው የሚሆነው። እኛ መደገፍ ያለብንን ነገር፣ መስጠት ያለብን ድጋፍ ካለ ድጋፍ እንሰጣለን ማለት ነው። ይሄ humanitarian ነው። ይሄ ከጦርነቱ ጋር የሚያገናኝ ነገር የለም። ከግጭቱ ጋር የሚያገናኘው ነገር የለም። ሰውን ማዳን ነው፣ እናቶችን ማዳን ነው፣ ህፃናትን ማዳን ስለሆነ በዚህ በኩል ስራ መስራት መቻል እንዳለባቸው እና ምን ሊያግዙን እንደሚገባ፣ ሌሎች ድርጅቶችም እንዴት ሊያግዙን እንደሚገባ ተነጋግረን ውጤታማ ውይይት ነው ያካሄድነው።
ርዕሰ መስተዳድሩ የዓለም አቀፍ ማህበረሰብ መሬት ላይ ያለውን እውነታ እንዲረዳ እየሰራን ነው ብለዋል።
ምንድነው የትህነግ ቀድሞ መንግስት በነበረ ጊዜ በፈጠረው access ምክንያት ዓለም አቀፉን ማህበረሰብ ለማሳሳት እስከሚችለው ድረስ ሰርቷል። እኛ ደግሞ ትህነግ ምን ያህል ዓለም አቀፉን ማህበረሰብ እያሳሳተ እንደሆነ በተገቢው መንገድ አልሰራ ነው። የራሳችን ችግር ነው ማየት መቻል ያለብን። ስለዚህ አይታችሁት ከሆነ እዛ አካባቢ የሰብአዊ ድጋፍ በማድረስ በኩል መንግስት 70ና 80% የሰብአዊ ድጋፍ እያደረገ እያለም ይህንን እውቅና ለመስጠት የሚቸገሩ ዓለም አቀፍ ድርጅቶች፣ እውቅና የሚሰጡ ዓለም አቀፍ ማህበረሰብ ነው የማይሰጡ ዓለም አቀፍ ማህበረሰብ ነው የነበረው እንደምታውቁት። በተጨባጭ አሁን ትግራይ ውስጥ ላለው ቀውስ ከ70 እስከ 80% የሚጠጋውን ድጋፍ የሚያደርገው መንግስት ነው። ጥቂቱን ነው ዓለም አቀፍ ማህበረሰብ እያደረገ ያለው። ይሄን እንኳ እውቅና ለመስጠት ጥረት አይደረግም። ስለዚህ እሱ አካባቢ የሚስተዋሉ ችግሮች አሉ። መታረም ያለባቸው ነገሮች መታረም አለባቸው ብለን አሳውቀናል። ኋላ ላይ ሁኔታው እውነት ደግሞ እየገፋ ስለሚመጣ፣ እውነት እየገፋ ሲመጣ ደግሞ እውነቱን አውጥተን እንነጋገራለን ማለት ነው። ፍትህ ሲገኝ በፍትህ አደባባይ እንነጋገራለን ማለት ነው። አሁን ከዓለም አቀፉ ማህበረሰብ ጋር የሚኖረንን ግንኙነት የተሻለ ማድረግ ይጠበቅብናል።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ኃላፊ ማርሲ ቪጎዳ በበኩላቸው በአማራ ክልል በጦርነቱ ምክንያት ጉዳት ለደረሰባቸው ዜጎች ድጋፍ እናደርጋለን ብለዋል።
We discussed today the strong collaboration.
የዛሬው ውይይታችን የተባበሩት መንግስታት ድርጅትና ሌሎች የእርዳታ ድርጅቶች ከአማራ ክልል መንግስት ጋር በጋራ መስራት የሚችሉባቸው ጉዳዮች ላይ ያተኮረ ነበር። ከዚህ በፊት በክልሉ 148 ሚሊዮን ብር ድጋፍ አድርገናል። በቀጣይም ይህ ድጋፍ ተጠናክሮ ይቀጥላል።
ኃላፊዋ ድርጅታቸው ዓለም አቀፍ ድርጅቶች ሊከተሏቸው የሚገቡ መርሆችን ተግባራዊ በማድረግ ላይ መሆናቸውን ገልጸዋል።
The international humanitarian community.
እኛ እንደ ዓለም አቀፍ ድርጅትነታችን ዓለም አቀፍ መርሆችን ማለትም ገለልተኝነትን፣ ዓለም አቀፋዊነትን፣ ሰብአዊነትንና የመሳሰሉትን አክብረን እየሰራን ነው። በቀጣይም በዚሁ መንገድ የምንሰራ መሆኑን ለመግለጽ እወዳለሁ።
ኃላፊዋ ከኢትዮጵያ መንግስት ጋር በትብብር መስራታቸውንም አጠናክሮ እንደሚቀጥሉ ገልጸዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።